Hezbollah unleashed a sustained assault on northern and central Israel early on Sunday. It used bigger weapons.
لن أقول أننا في الساعات الأولى.
And we are ready for all options.
ወደ ሙሉ ጦርነት ለመግባት ጫፍ የደረሱት እስራኤልና ሄዝቦላ። በሪል ስቴት ዘርፍ ግንባር ቀደም የሆነውና ላለፉት ከ30 ለሚልቁ ዓመታት በስራ ላይ ቆይቶም በርካቶችን የቤት ባለቤት ያደረገው አያት ሪል ስቴት እነሆ አሁን ደግሞ የዋጋ ቅናሽ አድርጎ በካሬ በ79,900 የኢትዮጵያ ብር ከባለ አንድ መኝታ እስከ ባለ አራት መኝታ ድረስ ቅድመ ክፍያውን ከ383,000 ብር ጀምሮ በመሸጥ ላይ መሆኑን ያበስሮታል። አያት ሪል ስቴት ግንባታቸው 80% የደረሱ ቤቶችንና ሱቆችን በግዙፍ የመኖሪያ መንደራችን በሲኤምሲ ሚካኤል፣ በአያት ዞን 2፣ 3 እና 8 እንዲሁም በመሪ ሳይቶቻችን በመሸጥ ላይ እንገኛለን። አያት ሪል ስቴት በእርግጥም ከአያት ቤት መግዛት አሁን ነው እንሎታለን። ለምን ቢሉ ግንባታቸው 80% ያለቁ ቤቶችን በጣም በቅናሽ ዋጋና በአነስተኛ ቅድመ ክፍያ በመሸጥ ላይ በመሆናችን ነው። የዶላር መጨመር ፈጽሞ እንዳያሳስቦት፣ ምክንያቱም ግብይታችን በኢትዮጵያ ብር ነውና። በተጨማሪም ከ50% በላይ ትርፋማ የሚያደርጎት የአክሲዮን ሽያጭ ላይ እንገኛለን። አያት ሪል ስቴት በርካቶችን የቤት ባለቤት አድርጓልና እርሶም እድሉን ይጠቀሙበት ይሎታል። ለበለጠ መረጃ በ0922 26 46 54 ወይንም በ0940 42 24 56 ይደውሉ። ጋዛ ለፍልስጤማውያን የምድር ሲኦል ከሆነች የሚቀጥለው October ወር አንድ ዓመት ይሞላል። ሐማስ ወደ 100 የሚሆኑ ሰዎችን መግደሉንና የተወሰኑትን ደግሞ ማገቱን ተከትሎ እስራኤል በጋዛ ላይ በፈጸመችው ወረራ እስካሁን ከ40 ሺህ በላይ ፍልስጤማውያን ለሞት፣ ሌሎች ብዙ ሺዎች ደግሞ ለአካል ጉዳትና ለመፈናቀል ተዳርገዋል። በሐማስና በሂዝቦላ ጥቃት የተገደሉ የእስራኤል ወታደሮችና ሲቪሎች ቢኖሩም በየትኛውም አይነት መስፈርት በፍልስጤማውያን ላይ የደረሰው ግፍ ከእስራኤል ጋር የሚወዳደር አይደለም። የእስራኤል የማናለብኝነት ወረራ፣ ግድያና የግዛት ማስፋፋት እርምጃ ከሀገራዊ አቋም ይልቅ የኔታንያሁና የፓርቲያቸው ባለስልጣናት እምቢተኝነትና የምዕራባውያን በተለይም የአሜሪካ ኃላፊነት የጎደለው ጭፍን የእስራኤል ደጋፊነት ያስከተለው ነው ማለት ይቻላል። በሐማስ የታገቱ የእስራኤልና የሌሎች ሀገራት ዜጎችን ለማስለቀቅና ሁለቱ አካላት ማለትም ሐማስና እስራኤል ወደ ሰላም ስምምነት እንዲመጡ ለማድረግ ሲካሄድ የነበረው ጥረት ሳይሳካ ቀርቶ እስራኤል ጭራሽ ጦርነቱን በሁለት ግንባር አፋፍማ ቀጥላለች። አንድ ከሐማስ ጋር፣ ሁለት ደግሞ ከሄዝቦላ። የታጋቾች ቤተሰቦችና የሌበር ፓርቲ መሪዎች ባስተባበሯቸው ሰልፎች የእስራኤል አደባባዮች ለቀናት ሲናጡ ቢሰነብቱም ኔታንያሁና የእስራኤል መከላከያ ኃይል ግን ያለ ከልካይ በጋዛና በሊባኖስ የሚያደርሱትን ጥቃት ቀጥለውበታል። እስራኤል ከሰሞኑን ከሮኬት ጥቃት ባሻገር አዲስ የሽብር ጥቃት ዘዴን በሊባኖስ ላይ ተግብራለች። ተንቀሳቃሽ ስልክ፣ ሬዲዮና ዎኪቶኪን ጨምሮ የግንኙነት መሳሪያዎች ፈንድተው በሺዎች የሚቆጠሩ የሊባኖስ ዜጎች አካል ጉዳት የደረሰባቸው ሲሆን የሞቱም አሉ። ሄዝቦላም በእስራኤል ላይ የሮኬት ጥቃት በማድረግ የአጸፋ ምላሽ ለመስጠት ሞክሯል። የጋዛው ጦርነት የተጀመረው ሐማስ በ October 2023 ያደረሰውን ጥቃት ተከትሎ ቢሆንም አሁን አሁን ግን ነገሩ የእስራኤልና የሐማስ ጉዳይ ሳይሆን የእስራኤልና የሄዝቦላ ጉዳይ ሆኗል። ይህ ማለት በሌላ አነጋገር እስራኤልና ኢራን ጦርነት ውስጥ ናቸው ማለት ነው። እስራኤል በዓለም አቀፍ ሕግ መሰረት ተቀባይነት በሌለው እንደ ትምህርት ቤት፣ የጤና ተቋማትና የስደተኞች መጠለያዎችን ጭምር የማጥቃት እርምጃዋ እስካሁን ድረስ ብዙ ሺህ ሰላማዊ ፍልስጤማውያንን በግፍ ስትገድል፣ ለአካል ጉዳትና ለመፈናቀል ስትዳርግ የተባበሩት መንግስታት ተቃውሞውን ከመግለጽ ባሻገር ይህ ነው የሚባል ተጽዕኖን በእስራኤል ላይ ማሳረፍ አለመቻሉ ግን የሚያስተዛዝብ ሆኗል። በእርግጥ የተባበሩት መንግስታት በዋነኛነት የአሜሪካንን ዓላማና ፍላጎት የሚያስፈጽም መሆኑና ከዚህ ላለፈው ጉዳይ ደግሞ አሜሪካንን ጨምሮ አምስቱ ድምፅን በድምፅ የመሻር መብት ያላቸው ሀገሮች ብቻ እየተፈራረቁ የሚወስኑበት እንደሆነ ይታወቃል። ለችግሩ ዓለም አቀፋዊ መፍትሄ ማምጣት አለመቻሉ እንዳለ ሆኖ የእስራኤል መጠን የለሽና በአንድ ጊዜ ከሁሉም ጋር ጦርነት ውስጥ የመግባት አካሄድ በመካከለኛው ምስራቅ የሚንቀሳቀሱ ታጣቂ ቡድኖችና እንደ ኢራን አይነት የአካባቢው ሀገራት በቀጥታም ሆነ በተዘዋዋሪ የጦርነቱ አካል እንዲሆኑ ማድረጉ በተባበሩት መንግስታትም ሆነ በሌሎች አካላት ለምን ይህን ያህል ችላ እንደተባለ ያጠያይቃል።
የሆነ ሆኖ ከሐማስ በተጨማሪ በኢራን የሚደገፈው ሄዝቦላ ከእስራኤል ጋር ውጊያ ከገባ የሰነበተ ሲሆን፣ ከሄዝቦላ ጀርባ ደግሞ ኢራን ያለች እንደመሆኑ ከእስራኤል ጋር የውክልና ጦርነት ውስጥ እንደገባች መረዳት አይከብድም። የዛሬው የሳሎን ቲዩብ ጥንቅር በእስራኤልና ሐማስ እንዲሁም ሄዝቦላ መካከል ስለቀጠለው ውጊያ፣ ሰሞነኛውን በሊባኖስ በግንኙነት መሳሪያዎች ፍንዳታ አማካኝነት ስለደረሰው ጉዳት፣ በዚህም መሃል ዛሬም እየሞቱና እየቆሰሉ ስላሉት ፍልስጤማውያን ጉዳይና ስላልተሳካው የሰላም ስምምነት ጥረት፣ የዓለም አቀፉን ማህበረሰብ ዝምታና ይህ ግጭት በመካከለኛው ምስራቅ ላይ በቀጣይ ስለሚኖረው ተጽዕኖ በጥልቀት ለመዳሰስ ይሞክራል። ጸሐፊው ታምራት መቻል ነው። አብራችሁን ቆዩ። የእስራኤል አዲሱ የሽብር ጥቃት ዘዴ። ከሰሞኑን በሊባኖስ የተለያዩ ክፍሎች በግንኙነት መሳሪያዎች ላይ በደረሱ ፍንዳታዎች በመቶዎች የሚቆጠሩ ሰዎች መቁሰላቸውና በአደጋው የሞተም ሰው እንዳለ በመገናኛ ብዙሃን መገለጹ ይታወቃል። በፍንዳታው አደጋ ጉዳት ከደረሰባቸው መካከል በእስራኤል የተገደሉ የሄዝቦላ አባላትን የቀብር ስነ ስርዓት ለማካሄድ የተገኙ ሰዎች ይገኙበታል። የሊባኖስ መገናኛ ብዙሃን እንደገለጹት ፍንዳታዎቹ እንደ ተንቀሳቃሽ ስልኮች፣ ላፕቶፖች፣ በእጅ የሚያዙ ሬዲዮኖችን በመሳሰሉ የግንኙነት መሳሪያዎች ላይ የደረሱ ሲሆን እንደ solar panel ን የመሳሰሉ የኃይል ሲስተሞችም በዚሁ ፍንዳታ መጠቃታቸው ተነግሯል። የእስራኤል ግጭት ከሂዝቦላ ጋር ሆኖ ሳለ ሲቪሎች በሚጠቀሙባቸው የግንኙነት መሳሪያዎች ላይ ይህን መሰል ጥቃት ማድረስ በብዙሃን ላይ የተፈጸመ የሽብር ጥቃት እንደሆነና ድርጊቱም የዓለም አቀፍ ሕጎችን የሚጻረር መሆኑን፣ ከክስተቱ በኋላም በርካታ ሊባኖሳውያን ተንቀሳቃሽ ስልኮቻቸውን ለመጠቀም ስጋት እንዳደረባቸው ዘገባዎች ይጠቁማሉ። በሌላ በኩል ሂዝቦላህ በመሪው ሐሰን ነስረላ በኩል ባስተላለፈው መልእክት ለእስራኤል ድርጊት ከባድ የአጸፋ ምላሽ እንደሚሰጥ ያስጠነቀቀ ሲሆን ከእስራኤል ጋር የሚያደርገውንም ውጊያ ቀጥሏል። የሰላም ጥረቱ አለመሳካትና ያላባራው የፍልስጤማውያን መከራ። በእስራኤልና በሐማስ አሁን ደግሞ በሄዝቦላ መካከል እየተደረገ ያለው ውጊያ እስራኤል እንደምትለው ሁለቱን ታጣቂ ኃይሎች ከማዳከም ይልቅ መሄጃ መሸሸጊያ ያጡትን ሰላማዊ ፍልስጤማውያን መከራን የጨመረው። በእስራኤል ጥቃት የተገደሉ የሐማስና የሄዝቦላ አመራር አባላት ቢኖሩም ሁለቱ ድርጅቶች ግን አሁንም ባላቸው አቅም ከእስራኤል ጋር መዋጋቱን ቀጥለዋል። የእስራኤል ድርጊት በዜጎቿ ላይ ለደረሰው ጥቃት የተወሰደ የበቀል እርምጃና ሐማስና ሄዝቦላን ለማጥፋት የታቀደ ብቻ ነው ከማለት ይልቅ የዘር ማጥፋት ተግባር ነው ለማለት የሚያስደፍረውም አንደኛ፣ ከኦክቶበሩ ጥቃት በኋላ በጋዛ ለ11 ወራት በመኖሪያ መንደሮች፣ በሆስፒታሎች፣ በትምህርት ቤቶችና በመጠለያ ጣቢያዎች ላይ ጭምር ያለማቋረጥ ስታደርስ በቆየችው ጥቃት የሞቱና የአካል ጉዳት የደረሰባቸው ፍልስጤማውያን ቁጥር እጅግ ከፍተኛ መሆኑ ነው። ለወትሮም እጅግ ደካማ የነበረው የፍልስጤም የመሰረተ ልማት ተቋማት በተለይም በጋዛ በከፍተኛ መጠን በመውደሙና ምንም አይነት የኢኮኖሚ እንቅስቃሴ ባለመኖሩ ምክንያት በምግብና በመድኃኒት እጦት እንዲሁም በበሽታ ያለቁት ፍልስጤማውያን ቁጥርም የዛኑ ያህል ከፍተኛ ነው። የጥፋት መጠኑ ከዚህ እንዳይበልጥ ለማድረግ አንድ የነበረው ተስፋ የሰላም ስምምነት ላይ መድረስ ነበር። ሐማስ በእጁ ላይ ያሉትን ታጋቾች ለሰላም ስምምነቱ እንደ መደራደሪያ አድርጎ ለመጠቀም ቢፈልግም እስራኤል ግን ሰዎቹን ለማስለቀቅ ከመሞከር ይልቅ በሐማስና በሄዝቦላ ላይ የኃይል እርምጃ መውሰድን በመምረጧ ከታጋቾቹ መሃል የተወሰኑት መገደላቸው ይታወቃል። ይህ እንዳለ ነው እንግዲህ ከሄዝቦላ ጋር በአለፍ ገደም ሲደረግ የነበረው ውጊያ አሁን ወዳለበት የተባባሰ ደረጃ ላይ የደረሰው። ለመሆኑ የሰላም ስምምነት ጥረቱ ሳይሳካ ፍልስጤማውያን በጋዛ ያለማቋረጥ መገደላቸው ለምን ተገቢውን ትኩረት አላገኘም በሚለው ዙሪያ አስተያየታቸውን ከሰጡት ባለሙያዎች መካከል አንዱ ቀደም ሲል የእስራኤል ጠቅላይ ሚኒስትር የደህንነት አማካሪና በአሁኑ ወቅት ደግሞ የአሜሪካ የመካከለኛው ምስራቅ ጉዳይ አማካሪ የሆኑት ዳንኤል ሌቪ ይጠቀሳሉ። ዳንኤል ሌቪ አስተያየታቸውን ሲሰጡም በ October 7 በእስራኤላውያን ላይ የደረሰው ጥቃት አሰቃቂ ቢሆንም ከዚያ ጊዜ አንስቶ ፍልስጤማውያን በጋዛ ያለማቋረጥ ለመገደላቸው፣ ለአካል ጉዳትና ለመፈናቀል ለመዳረጋቸው የእስራኤልን የመገናኛ ብዙሃንና የኔታንያሁና የእስራኤል ፓርላማ ዋነኛ ተጠያቂ ናቸው። መገናኛ ብዙሃኑ ስለታገቱት ሰዎች ብቻ ነጋ ጠባ በመዘገብ ቤንያሚን ኔታንያሁን ደግሞ በመሪ ደረጃ ካለ ሰው በማይጠበቅ መልኩ ውሸት የተሞላባቸው መግለጫዎችን መስጠታቸው፣ እንዲሁም ይህ ሁሉ ሲሆን የእስራኤል ፓርላማ ምንም ነገር አለማለቱ ጦርነቱ እንዳይቆም ከፍተኛ አሉታዊ ሚና ሲጫወቱ ቆይተዋል ይላሉ። እንደ ሌቪን አስተያየት ኔታንያሁና ፓርላማው ሲያራምዱት የቆየው ይህ አቋም የፍልስጤማውያንን ጉዳይ ከሰብአዊነትና እኩልነት መርህ ያለማየት ለአስርተ ዓመታት የቀጠለው የተዛባ የጽዮናዊነት የፖለቲካ ሀሳቤ የወለደው ሲሆን፣ ኔታንያሁ ራሳቸውን መተኪያ የሌለው የጦርነት ወቅት መሪ አድርገው ለመገንባት ያላቸው ፍላጎት እንዲሁም ርዕዮተ ዓለማዊ መልክ ያለው የኔታንያሁና የእሳቸው ደጋፊ የሆኑ ፓርቲዎች ማለትም የጥምር ፓርቲውና የሊኩድ ፓርቲው ባለስልጣናት የፍልስጤማውያንን እንደ ሀገር ተቀባይነት የማግኘት ፍላጎትና ጥያቄ ለቀጣይ ብዙ አስርተ ዓመታት እንዳይነሳ ለማድረግ አሁን ያለውን ሁኔታ እንደ ጥሩ አጋጣሚ አድርገው መውሰዳቸው የታጋቾቹን ጉዳይ ጨምሮ የሰላም ስምምነቱ እንዳይሳካ ያደረጉ ተጨማሪ ምክንያቶች ናቸው። የአሜሪካ መንግስትም ጦርነቱ እንዳያበቃ የራሱን አሉታዊ ሚና ሲጫወት እንደቆየ የሚናገሩት ዳንኤል ሌቪን አሜሪካ በመካከለኛው ምስራቅ ሰላም እንዲመጣ እንደማትሻና በ1990ዎቹ በኦስሎ በተደረገው ስብሰባ ላይ ቃል ከገባችው በተቃራኒ ለመካከለኛው ምስራቅ ጦርነትን እንጂ ሰላምን ይዛ እንዳልመጣች ማንም የሚመለከተው ሀቅ ነው ይላሉ። የዓለም አቀፉ ማህበረሰብ ዝምታ። የዓለም ሰላም በአሁኑ ወቅት በተለያዩ አካባቢዎች በሚካሄዱ ቀጥተኛና ቀጥተኛ ያልሆኑ የውክልና ጦርነቶች እንዲሁም ጂኦፖለቲካዊ ፍጥጫዎች መቃወሱ የሚታወቅ ነው። የሩሲያ ዩክሬን ጦርነት አንዱ ሲሆን ይህንን ተከትሎ በምዕራባውያንና በምስራቁ ዓለም መካከል ያለው ባላንጣነትና የኢኮኖሚና የዲፕሎማሲ ጦርነቱም ቀጥሏል። ይህ ሁኔታ እስራኤል በጋዛ ስታካሂደው የቆየችው ወረራ ቢያንስ ተገቢው ውግዘትና ተቃውሞ ከዓለም አቀፉ ማህበረሰብ እንዳይደርስባት ከለላ የሆናት ይመስላል። ምክንያቱም በተባበሩት መንግስታት የጸጥታው ምክር ቤት ውስጥ ካሉ ተጽዕኖ ፈጣሪ ሀገራት መካከል ሩሲያና ቻይና ከምዕራቡ ዓለም ጋር ባለባቸው ፍልሚያ ላይ ተወጥረዋል። በእርግጥ እነዚህ ሀገራት የፍልስጤምን ጉዳይ ያነሱባቸው አጋጣሚዎች ቢኖሩም ከተባበሩት መንግስታት በኩል የእስራኤልን ድርጊት ከማውገዝ ያለፈ ይህ ነው የሚባል ተጽዕኖ ሲደረግ አልታየም። ከዚያ ይልቅ በተለያዩ ሀገራት የሚኖሩ ሰዎች ሰልፍ በመውጣት እስራኤል ጦርነቱን እንድታቆም በመጠየቅ ያደረጉት እንቅስቃሴ የተሻለ ነው ሊባል ይችላል። ለምሳሌ ከጥቂት ቀናት በፊት በአየርላንድ በተካሄዱ ተከታታይ ሰልፎች ተሳታፊዎቹ እስራኤል በአሜሪካ ደጋፊነት በፍልስጤም ላይ ስታካሄድ የቆየችው ጥቃት እንዲቆም፣ ለተፈጠረውም ቀውስ ቤንያሚን ኔታንያሁና ጆ ባይደን ዋነኛ ተጠያቂ እንደሆኑ፣ አሜሪካ ለእስራኤል የምታደርገውን የመሳሪያ ድጋፍ በተመለከተ በተለይ ለዚህ ዓላማም የአየርላንዱን የሻነን ኤርፖርት መጠቀም እንድታቆም የጠየቁ ሲሆን፣ አየርላንድም ለፍልስጤም የህጋዊ ሀገርነት እውቅና በመስጠት አጋርነቷን ለማሳየት ሞክራለች። ዛሬ ያለው የመካከለኛው ምስራቅ ምስቅልቅል በዋነኝነት በሁለቱ የዓለም ጦርነቶችና በ1960ዎቹ የአረብ እስራኤል ጦርነት ወቅት የተፈጠረ ነው። አንደኛው በመጀመሪያው የዓለም ጦርነት ወቅት እንግሊዝና ፈረንሳይ የጀርመንን የጦር ኃይል ለመመከት እንዲሁም የግዛት ማስፋፋት ዓላማቸውን ለማስፈጸም ሲሉ በመካከለኛው ምስራቅ የአረብ ህዝቦች ላይ የፈጸሙት ክህደትና ውስብስብ ፖለቲካዊ ሁኔታ ነው። ከጀርመን፣ ቱርክና አጋሮቻቸው ጋር ሲዋጉ የአረቦችን መስዋዕትነት የተጠቀሙት እንግሊዝና ፈረንሳይ አሁንም ከጀርመን ሊመጣ የሚችልን ማንኛውም አይነት ጥቃት ራሳቸውን ለመከላከል ሲሉ እስራኤል በ1940ዎቹ ዳግም እንደ ሀገር እንድትመሰረት ሲፈቅዱና ድጋፍ ሲያደርጉ የፍልስጤማውያንን ጉዳይ ግን ነገሬም አላሉት። በኋላም የስድስቱ ቀን የአረብ እስራኤል ጦርነትን ከለኮሱት ውስጥ አንዷና ዋነኛዋ ግብጽ ናት። ዛሬም ድረስ የእስራኤልና የሌሎች የመካከለኛው ምስራቅ ሀገራት መካከል ያለው አለመግባባትና ግጭት አንዱ መንስኤ እስራኤል ያኔ በኃይል የያዘቻቸው ስፍራዎች ናቸው። ነገር ግን ለመካከለኛው ምስራቅ ቀውስ አስተዋጽኦ ያደረጉት ምዕራባውያኖቹ እንግሊዝና ፈረንሳይም ሆነ በአረቡና በምዕራቡ ዓለም መካከል ያገናኝና የአሸማጋይነት ሚና እጫወታለሁ የምትለው ግብጽ እስካሁን ድምጻቸው አይሰማም። እንግሊዝና ፈረንሳይ የአሜሪካ አጋር ናቸው። አሜሪካ ደግሞ የእስራኤል ደጋፊ ናት። ስለዚህ እስራኤልን መቃወም አሜሪካንን መቃወም ይሆናል። ይህን ደግሞ አያደርጉትም። እስራኤል ያለ ከልካይ ጥቃቷን እንድታደርስ የኢራቅ፣ የሶሪያ፣ የሊቢያና የየመን መፍረስ በእጅጉ ሳያግዛትም አልቀረም። እናም የዳዊት ኮከብን ምልክቷ ያደረገችው እስራኤል በጎልያድ ጉልበትና ማናለብኝነት ጥቃቷን ቀጥላለች። ግብጽም ለጦር መሳሪያ ሲባል በአሜሪካ ላይ ያላት ጥገኝነት አፏን የያዘው ይመስላል። ከሰሞኑን በሊባኖስ በግንኙነት መሳሪያዎች ላይ በደረሱ ፍንዳታዎች በመቶዎች የሚቆጠሩ ሰዎች መጎዳታቸውን ተከትሎ የዓለም አቀፉ መገናኛ ብዙሃንና አንዳንድ የመካከለኛው ምስራቅ ሀገራት የመገናኛ ብዙሃን ጭምር ተገቢውን ትኩረት አልሰጡትም የሚለው የፖለቲካ ተንታኙ ማርዋን ሻርማ አስተያየት ለዚህ አስረጂ ሆኖም ይቀርባል። የሌሎች የመካከለኛው ምስራቅ ሀገራት ወደ ጦርነቱ መግባት። ለዓመታት በጠላትነት የሚተያዩት እስራኤልና ኢራን የጋዛውን ጦርነት ተከትሎ በቀጥታም ሆነ በተዘዋዋሪ ወይም በውክልና ጦርነት ውስጥ መግባታቸው የሚጠበቅ ነው። ከኢራን ጋር ያላት ግንኙነት ከጊዜ ወደ ጊዜ ይበልጥ እየሻከረ የመጣው አሜሪካ ደግሞ እንደ ሁልጊዜውም ከእስራኤል ጎን መቆሟና ለጦርነቱም መጠነ ሰፊ የጦር መሳሪያና የዲፕሎማሲያዊ ድጋፍ ስትሰጥ መቆየቷ ኢራንን ወደ ውክልና ጦርነት እንድትገባ የሚገፋፋት ተጨማሪ ምክንያት ነው። ኢራን አሜሪካም ሆነች እስራኤል በድንበሯ አቅራቢያ ጥቃት እንዳይደርስ መከላከልን ትልቅ ትኩረት የምትሰጠው ጉዳዩዋ እንደሆነና Axis of Resistance የሚል ራሷን ከመሰል ጥቃት የማዳን ወይም የመከላከል ዓላማ ያለው መዋቅር መዘርጋቷንና ይህንንም በመጠቀም እንቅስቃሴ ስታደርግ መቆየቷን ባለሙያዎች በአስረጂነት ያነሳሉ። ይህ ኢራን Axis of Resistance የምትለው የመከላከያ አጥር ከቴህራን አንስቶ በኢራቅ አልፎ ከዚያም ሶሪያና ሊባኖስ ድረስ የተዘረጋ ነው። ኢራን በከፍተኛ ሁኔታ የምትደግፈው ሄዝቦላ የዚህ የመከላከያ አጥር አካል ይሆንና ኢራን ወደ ድንበሯ የሚመጡ ማንኛውንም አይነት ጥቃቶችን መልሳ ወደ ጠላቶቿ ድንበር ለመግፋት ከምትጠቀምባቸው ኃይሎች መካከል አንዱና ዋነኛው ነው። አብዛኛውን የሊባኖስ ግዛት በሱ ቁጥጥር ስር እንዳለ የሚነገረው ሄዝቦላ በሀገሪቱ ውስጥ ከፍተኛ አቅም ያለው ወታደራዊ ኃይል ስለመሆኑ ይነገራል። ከወታደራዊ ኃይል አንጻር ከሊባኖስ ብሔራዊ ጦር ይልቅ ሄዝቦላ የበለጠ ጠንካራ እንደሆነ፣ በሊባኖስ መንግስት ውስጥ ባሉት ተወካዮች መጠንም ሆነ የመሰረተ ልማት ግንባታዎችን እስከ ማካሄድ የሚደርሰው እንቅስቃሴው በሀገሪቱ ፖለቲካ ላይ ያለውን ጉልህ ተጽዕኖ እንደሚያሳይ በዚህ ዙሪያ የተሰሩ ዘገባዎች ያስረዳሉ። እስካሁን ከእስራኤል ጋር ሁለት ጦርነቶችን እንዳካሄደ የሚነገረው ሄዝቦላ 300 የሚሆኑ ተዋጊዎቹ የተገደሉበት ሲሆን፣ ከዚህ ኃይል ጋር እስራኤል የምትገባበት ውጊያ እንደ ሌሎቹ ለምሳሌ እንደ ሐማስ ቀላል እንደማይሆን ብዙ ባለሙያዎች በተደጋጋሚ ሲናገሩ ይደመጣል። መላው የመካከለኛው ምስራቅ ክልል ወደ ጦርነት ቀጣናነት እንዳይለወጥ የሚያሰጋውም እስራኤል ከሄዝቦላ ጋር ሙሉ በሙሉ ጦርነት ውስጥ ከገባች ኢራንም ቀደም ሲል የተጠቀሰውን የመከላከያ ጥምረት ወይም መዋቅር በመጠቀም ጦርነት ውስጥ መሳተፏ የማይቀር ጉዳይ በመሆኑ እንደሆነ ባለሙያዎች ይገልጻሉ። ከሐማስም ሆነ ከሄዝቦላ ጋር መዋጋቷን ያላቆመችው እስራኤል በዚህ ረገድ ሊደርስባት የሚችለውን ጉዳት ለመቋቋም ከራሷ ወታደራዊ ኃይል በተጨማሪ ከአሜሪካና የምዕራባውያን ደጋፊዎቿ በሚገኝ ድጋፍ ላይ እንደምትተማመን ይገመታል። ቤንያሚን ኔታንያሁ እስራኤል የስልጣኔ ጠላቶችን ነው እየተዋጋች ያለችው በማለት ጉዳዩ የምዕራባውያንም ጉዳይ እንደሆነና ድጋፍም መስጠታቸውን እንዲቀጥሉ ሲጠየቁ መደመጡም የዚህ አንድ ማሳያ ነው። ኢራን ለሂዝቦላ በምታደርገው ድጋፍ ከእስራኤል ጋር የውክልና ጦርነት ውስጥ ስለመግባቷ በተመለከተ አንድ ኢራናዊ ምሁር ሲናገሩ፣ ኢራን ከሂዝቦላ በተጨማሪ ሐማስን፣ በጋዛ የሚዋጉ የሐማስን ደጋፊዎችና የየመን ሚሊሻዎችን ጭምር የጦር መሳሪያ እያስታጠቀች መሆኗን፣ አሜሪካም እንዲሁ ለእስራኤል የዘር ማጥፋት ድርጊት መሳሪያ በማቅረብ ስትረዳ መቆየቷን ይገልጹና ኢራን እየረዳች ያለችው ከተወለዱበትና ከኖሩበት መሬት እንዲፈናቀሉ እየተደረጉ ያሉ ለመብታቸው የሚታገሉ አካላትን መሆኑ ከሞራል አንጻር የትኛውም የመሳሪያ እርዳታ ተገቢ እንደሆነ ይጠቁማል ይላሉ። ከእስራኤል ጋር ያለው ፍጥጫ ተባብሶ ወደ ግጭት ከተገባ ግን ኢራን መላው የመካከለኛው ምስራቅ ክልል በጦርነት እሳት እንዲያያዝ የማድረግ አቅም እንዳላት ባለሙያዎች ሲናገሩ ተደምጧል። ሰሞነኛው የእስራኤልና ሄዝቦላ ውጊያ ይህ ስጋት ይበልጥ እንዲባባስ አድርጎታል። አሁን በፍልስጤም ጉዳይ ከታጣቂዎቹ ሐማስና ሄዝቦላ ባሻገር ከእስራኤል ጋር ግጭት ላይ ያለችው ኢራን ናት። እስራኤልና ኢራን በሄዝቦላና ሌሎች ኢራን በምትደግፋቸው ታጣቂ ቡድኖች በኩል የውክልና ጦርነት ውስጥ መግባታቸውም እርግጥ ነው። ሄዝቦላ በመሪው ሐሰን ነስረላ በኩል ከባድ የአጸፋ የበቀል እርምጃ እንደሚወስድ አስጠንቅቋል። እስራኤልም የሮኬት ጥቃት ማድረሷን የቀጠለች ሲሆን ሄዝቦላና ሐማስም እንዲሁ ተመሳሳይ የሮኬት ጥቃቶችን አድርሰዋል። የዓለም አቀፉ ማህበረሰብ ዝምታ ላይ የእስራኤልና የሄዝቦላ ፍጥጫ መባባስ የመካከለኛው ምስራቅን ሰፊ የጦርነት ቀጠና እንዳያደርገው ስጋቱ ከመቼውም ጊዜ በላይ የጨመረውም ለዚህ ነው። አበቃን።